በአማራ ክልል በፋኖ ኃይሎችና በመከላከያ ሰራዊት መካከል የሚደረጉ ውጊያዎች እንደቀጠሉ ነው። የጎንደር፣ የሸዋ፣ የወሎን ስንዘግብ መቆየታችን ይታወሳል። ዛሬ ደግሞ ጳጉሜ ወር ከገባ ጀምሮ በጎጃም የተሰሩ ወታደራዊ እንቅስቃሴዎችን በተመለከተ የአውደ ውጊያ መረጃዎችን እንዲያካፍለን መስመር ላይ ፋኖ ዮሐንስ አለማየሁ በጎጃም የአማራ ፋኖ ምክትል ህዝብ ግንኙነት ኃላፊ አግኝቼዋለሁ። ስለ ጊዜ አመሰግናለሁ። ምን አዳዲስ መረጃዎች አሉ?
አመሰግናለሁ። እንግዲህ የአማራ ፋኖ ጎጃም ሁሌም ስራ ላይ ነው። ከነሐሴ ወር መግቢያ ጀምሮ ደግሞ ለሁሉም የከፍተኛ አመራሮቹን በየክፍለ ጦሩ መድቦ ስራ እንዲሰሩ ለአንድ ወር ዘመቻ ሰጥቶ ነበር ወይም ግዳጅ ሰጥቶ ነበረ። እኔም የዚህ ግዳጅ አካል በመሆን የሰጠኝ የክፍለ ጦር ወይም ቀጠና ሲሸፍን ቆይቻለሁ። ለዚህም በዚህ አንድ ወር ውስጥ የተሰሩ ወይም የተደረጉ አውደ ውጊያዎችን ቃል በቃል እያወጣናቸው አይመስል ሚዲያ ላይ። ለዚህም ምናልባት በተለይ ውጊያው ታደርጉ የነበራችሁ የፋኖ አመራሮችና አባላትን ይቅርታ ማለት እፈልጋለሁ። በዚህ በነበረው ግዳጅ ወይም የተቋም ግንባታ ዘመቻ የመሪነት ስልጠናዎች ሲሰጡ ቆይቶ ለአመራሩም እንዲሁም ለህዝባችን ጠላት አሁን ላይ ያለበት ሁኔታ፣ እኛ ያለንበት ሁኔታ ምንድን ነው የሚለውን እየተነተን ለህዝባችን ሰጠናል። የህዝባችን ከምንሰጠው ትንታኔ አንጻር ተነስቶ የራሱን ውሳኔ ወስኗል። ወይም ደግሞ ጠላት ምን ላይ እንዳለ ተረድቷል። ጠላት አሁን ሙሉ በሙሉ የከሰመበት፣ የወደቀበት፣ ዳግም መነሳት እንደማይችልበት መሆኑን ተረድቷል። ለዚህ ማሳያዎች ቁልጭ ብለው የሚታዩ በየሰፈሩ በየአካባቢ ያለው ማህበረሰብ እዛው ካጠገቡ ምሳሌ አድርገህ ጠቅስለት በቀላሉ የሚሆንና የሚረዳው ጉዳይ ነው። ስልጠናዎች ነበሩ። የመሪነት ስልጠናዎች፣ የተቋም ግንባታ፣ ህግና ደንብን የማስተዋወቅ፣ የነበሩ አሰራሮችን የመገምገም፣ ክፍተቶችን ለአንዴና ለመጨረሻ ጊዜ ማረም እንዳለበት፣ ለአንዴና ለመጨረሻ ጊዜ መተው ማለት እንደሚፈለግ፣ ጠንካራ ጎኖች ደግሞ መቀጠል ከዚህ በላይ ማድረግ እንዳለባቸው፣ ያልታዩ ጥንካሬዎችን በደንብ እንዲወጡ ማድረግ እና የስራ አቅጣጫ ማሳየት፣ ቁጭ ብሎ አሰራር ማሳየት እና ማዳመድ ነበር የነበረው። እውነት ለመናገር ቆንጆ የነበረ ነው። እንግዲህ ይህም ብዬ ወደ ሰሞነኛ ወደ ውጊያዎች ስመጣ ነሐሴ 29 ቀን የተደረገ አንድ አውደ ውጊያ አለ። ይኸው የአብይ አህመድ ስርዓት ትልቅ እንትን ነው ሞት ይላሉበት እንዲያሳቡ እና ይሄ ጠላት እንግዲህ ሰሞኑን ወደ ወንበርማ አካባቢ ጎመር ወይም ወይንማ የሚባል አካባቢ ላይ ነበር ውጊያ የነበረው። በዚህም የአምስተኛ ክፍለ ጦር ስለ ወንበርማ ሻለቃ ነበር ውጊያው ያደረገው። እዚህ ላይ ጠላት ክፉኛ ተመትቶ ወደ መጣበት ቦታ ተመልሶ ሄዷል። ሌላው ጳጉሜ 2 ቀን ይኸው የአምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ጂጋ ሻለቃ ምሽት ላይ ጂጋ ከተማ በመግባት ጠላት ላይ ክፉኛ ጥቃት ፈጽሟል። በነበረው ውጊያ ባለ ተጨባጭ መረጃ ከ8 በላይ ጠላት ኃይል ሙት ሲደረግ ሁለት የጠላት ተሽከርካሪዎች ሙሉ በሙሉ ከጥቅም ውጭ ሆነዋል። ሌላው ጳጉሜ 3 ጠላት ብዙ ቦታ እንደሚያደርገው ጂጋ አካባቢ ወንጌ ማርያም የሚባል ቀበሌ ላይ ወይም አካባቢ ላይ ቀረጥ ጥሎ እየቀረጸ ነበር። ቀረጥ እንግዲህ ቀረጥ በባለፈ ገልጬዋለሁ መሰለኝ። በራቃት አካባቢ ይባል ወደዚህ ወደ ዱኔታ አካባቢ እና ሌሎች ቦታዎች ላይም ቀረጥ ጥሎ ይቀርጻል። መደበኛ ቀረጥ እና ወንጌ ማርያም አካባቢ ላይ የነበረው ቀረጥ ህዝብን ያማረረ፣ ተሽከርካሪን ወይም አሽከርካሪን የሚያሳቅቅ የነበረበት ቦታ ነበረ። ነገር ግን እኛ እያለን ጠላት በይፋ ሊቀርጽ እና ሊሰርቅ አይገባም በማለት ጀግኖቹ የጂጋ ሻለቃ ልጆች ጠላት ላይ ባደረጉት ጥቃት ጠላት ብዙ ሙትና ቁስለኛ ሆኗል። እሱንም ይዞ ወደ ቦታው ሄዷል። ከዛን ቀን ጀምሮ ሙሉ አካባቢው ነፃ ሆኖ አሽከርካሪዎችን ህዝባችንን በነፃነት እየተንቀሳቀሰ ይገኛል ማለት ነው። ሌላው በጳጉሜ 4 ጃዋይ ወይም አራተኛ ክፍለ ጦር ላይ የተደረገ ውጊያ አለ። እዚህ ክፍለ ጦር ላይ የነበረው ውጊያ ከመብረቁ ብርጌድ፣ ከኤፍሬም እልፍነህ ብርጌድ እና ከናሁሰናይ ብርጌድ ነው የተወጣጣ ኃይል ነበር የነበረው። ውጊያው ደቅ የሚባል ቀበሌ ላይ ነበር የነበረ። እዚህ ቀበሌ ላይ በተደረገ ውጊያ ባለ ተጨባጭ መረጃ 14 የጠላት ኃይል ሙት ተደርጓል። ከ8 በላይ ቁስለኛ ማድረግ ተችሏል። የመጨረሻውና ሌላኛው ውጊያ እንግዲህ ዛሬ ጳጉሜ 5 ቀን ወይም ደግሞ የዓመቱ የመጨረሻው ቀን ላይ የተደረገ ውጊያ አለ። ጠላት ከቡሬ ከተማ ወጥቶ ወደ ደረቋ የሚባል አካባቢ እንቅስቃሴ አድርጎ ነበር። በዚህም የአምስተኛ ክፍለ ጦር የደጃች አስቦ ቡሬ ዳሞት ብርጌድ፣ አሳምነው ሻለቃና አረንዛው ዳሞት ብርጌድ በጋራ በመሆን አምባዬ የሚባል ቀበሌ ላይ በመያዝ ጠላትን ደብድበው መልሰውታል ወደ ቡሬ። እውነት ለመናገር በዚህ አንድ ዓመት ውስጥ በርካታ ጠላት ተደምስሷል። በአማራ ፋኖ በኩል ያሉኝ የውጊያ መረጃዎች እነዚህ ናቸው።
በጣም አመሰግናለሁ። እንግዲህ 2016 የመጨረሻው ቀን ላይ ነው የምንገኘው እና 2017 ነገ ይገባል። እንደው እንደ አንድ ኢትዮጵያዊ አዲስ ዓመት በጎጃም የአማራ ፋኖ ስም የምታስተላልፈው መልእክት አለ ወይ ፋኖ ዮሐንስ?
አመሰግናለሁ። እንግዲህ 2016 ለአማራውም ለመላ ኢትዮጵያም እጅግ ወርቃማ ዓመት ወይም ዘመን ነበር የነበረው። በዚህም ከዛ በፊት ያልነበሩን የጦር መሳሪያዎችን ከጠላት እጅ ማርከን መሳሪያዎች ችለናል። አምና ትግሉን ስንጀምረው ትንሽ ክላሾች እና ሌሎች መሳሪያዎች ነበር የነበሩ። ዘንድሮ ግን በዚህ አንድ ዓመት ውስጥ ቁጥሩን መግለጽ ባያስፈልግም እጅግ በርካታ ዲሽቃ፣ በርካታ ሞርተር እንዲሁም ዙ 23 ሳይቀር የማረክንበት፣ ጠንካራ ሰራዊት የገነባንበት፣ የማይደፈሩ የማይነቃነቁ ጠንካራ ተቋማትን የመሰረትንበት፣ ጎንደር፣ ወሎ፣ ሸዋ፣ ጎጃም ጠንካራ ጠንካራ ሰራዊትና ተቋም መስርተናል። መንግስት መሆናችንን በይፋ አረጋግጠናል። 99% የሚሆነውን የአማራ ሕዝብ እና መሬት እየመራን ያለን እኛ ነን። ከቀበሌ ጀምሮ ያሉ መዋቅሮችን በደንብ እየሰራን ህዝባችንን እያስተዳደርና እየመራ ነው እንገኛለን። በዚህ አንድ ዓመት ውስጥ በ2016 የአማራው በነፃነት እንዲንቀሳቀስ፣ በነፃነት እንዲሰራ፣ በነፃነት እንዲናገር፣ የፈለገውን መሆን እንዲችል ስራ ሰርተናል፣ ማድረግ ችለናል። አላማችንን ማሳካት ችለናል። ይህ አንድ ዓመት የኢትዮጵያን ህዝብም የአፍሪካን ህዝብም እንዲሁም መላ ዓለምን ትኩረትን ስቦ አማራ ላይ ፋኖ ላይ እንዲሆን አድርጓል። ሚዲያው ሁሉ አማራ አማራ፣ ፋኖ ፋኖ እንዲል አድርጎታል። ስለዚህ ዛሬ የመጨረሻ ቀኑን የያዘው 2016 ዓመተ ምህረት ነጩንም ጥቁሩንም የአማራ ህዝብ ላይ ፋኖ ላይ ቀልቡን እንዲያደርግ ማድረግ ችሏል። በእኔ እምነት እና አሁን እየሰራ ባለ ነው ሂደታችን የሚመጣው 2017 ዓመተ ምህረት ደግሞ ከዚህ በላይ ለአማራው ብቻ ሳይሆን ለመላ ኢትዮጵያውያን እጅግ ወርቃማ ዘመን ነው። ለዚህ ወርቃማ ዘመን ከወዲሁ እንኳን አደረሳችሁ ማለት እፈልጋለሁ። የእንኳን አደረሳችሁ መልዕክቴ በዱር በገደሉ እየተዋደቁ ላሉ፣ ጋራና ሸንተረሩ ሀሩርና ቁሩ ሳይበግራቸው እየተዋደቁ ላሉ ጀግና የፋኖ ሰራዊት አባላት እንዲሁም ማሸነፍን እንጂ መሸነፍን ከፍታን እንጂ ዝቅታን የማይወደው እና የተከበረው ለአማራው እንኳን አደረሳችሁ ማለት እፈልጋለሁ። ሌላው አንድ ሀገር፣ አንድ ህዝብ፣ አንድ ወጥ የሆነ ባህል ያለን፣ የአንዱን ባህል አንዱ የሚያከብርበት፣ አንዱ አንዱን የሚወድበት፣ እኩል ተከባብረን የምንኖርበት አንድ የጋራ ሀገር አለችን። ለመላው ኢትዮጵያኖችም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ በዚህ አንድ ዓመት ውስጥ የአማራ ፋኖ እየተባለ ቅድም እንዳልኩት ሚዲያውን ሁሉ ሲያናውጠው ሲናኘው ትኩረት ስቦ ከርሟል። ቀጣዩ እና መጪው አሁን እየመጣ ያለው 2017 ዓመተ ምህረት ደግሞ ከአማራው አልፎ የኦሮሞ ፋኖ፣ የትግሬ ፋኖ፣ የጋምቤላ ፋኖ፣ የሀረር የቤኒሻንጉል ፋኖ፣ የሶማሌ ፋኖ፣ የአፋር ፋኖ፣ የጉራጌ፣ የወላይታ፣ የሰዶ እና ሌሎችም ብሔሮች ፋኖ መስርተው ይህንን የጋራ ጣፋጭ የሆነውን አብይ አህመድና ስርዓቱን ወይም ብልጽግና ስርዓትን እንደምንጥለው እምነቴ ነው። ለዛም ስራ እንስራ፣ በጋራ እንቁም። ይህ ስርዓት ያልበደለው፣ ድሃ ያላደረገው፣ ያልገደለው፣ ያላፈናቀለው አንድም ብሔር የለም። አንድም ብሔር ምናልባት ከሌላው በተለየ አማራው ላይ እጅግ ዘግናኝ ዓለም ላይ ያልተደረገ መጥፎ ስራዎች ሰርቷል። በሰው አእምሮ ውስጥ ያልታሰቡ በርካታ ክፋቶችን በርካታ ሰቆቃዎችን አድርሷል። ያን ስለሆነ መደፈርን የማይወደው የአማራ ህዝብ ወጥቶ ታግሎ ጥሎታል ብልጽግና። ስለዚህ ከዚህ በኋላ የሚቀረን አማራ ላይ የወደቀው ስርዓት፣ አማራ ላይ የተረሳውና የሞተው ስርዓት ሌላው ብሔር ላይ ተጠግቶ ራሱን አገግማ ሊሆን ተስፋ አድርጓል። ስለዚህ ሌላው ብሔርም ይህን ስርዓት መጣልና መርገጥ አለበት። እግሩ ስር አድርጎ መርገጥ አለበት። አይጠቅምም። ገዳይ ነው፣ አፈናቃይ ነው፣ ድሃ የሚያደርግ እና ስደተኛ የሚያደርግ ስርዓት ስለሆነ ይህንን በጋራ እንጥለው ዘንድ ሁሉም ህዝብ በጋራ እንወጣ ዘንድ ጥሪዬን አቀርባለሁ። በተለይ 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 እውነት ለመናገር መንግስት ይወለዳል፣ ከዛም ይሞታል። ህዝብ ግን ህዝብ ነውና አባት ቢሞት ልጁ የልጅ ልጁ የተተካ ይኖራል። ህዝብ ነው አይደል? እንጂ አብይ አህመድ 3 ዓመት ሳይቆይ የሞተ ስርዓት ሌላም ጠንካራና ረጅም ዘመን የገዛ መንግስት ይኖራል። ህዝብ ግን አለ። ስለዚህ እና አብይ አህመድና ስርዓቱ የኦሮሞ ተወካይ ነን በማለት የኦሮሞ ህዝብ እየበደሉት ይገኛሉ። ኦሮሞ ከሌላው ብሔር ብሔረሰብ ጋር አብሮና ተባብሮ በጋራ እንዳይኖር፣ በጋራ እንዳይሰራ፣ በጋራ እንዳይቆም፣ እንዲጠላ እንዲጣላ አድርገውታል። ስለዚህ የብልጽግና ስርዓትን ከምንም በላይ መቃወም፣ መግጠም፣ ማሸነፍ፣ መግደል፣ መርገጥ ያለበት የኦሮሞ ህዝብ መሆን አለበት። ምናልባት የኦሮሞ ህዝብ ይሄ የገባው አይመስለኝም። ካልገባችሁ ይግባችሁ። አማራ ከሆነ ከዚህ በኋላ ለማንም አይገዛም፣ ጨርሷል። በብልጽግና ስርዓት መገዛት ካቆመ አንድ ዓመት አልፎታል ካቆመ። ስለዚህ በጋራ እንስራ፣ ከኛ ያለን ልምድ እናካፍላችሁ። በጋራ ሰርተን የብልጽግና ስርዓትን ጥለን የኦሮሞና የአማራ በአንድነት በጋራ እኩል ተሳትፎ ያላት በእኩልነት በፍትህ በነፃነት ከሌላው መላ ብሔር ብሔረሰባችን ጋርና ህዝባችን ጋር እኩል ሆነን እንኖር ዘንድ ስራ እንስራ። የአማራ ህዝብ ማንንም አይገፋም። የሚገፋ ጠላቱ ብቻ ነው። ጠላቱ ማን ነው? ብልጽግና ነው። ለይቷል፣ ገድሏል፣ ጥሏል። ስለዚህ በጋራ እንቁም፣ በጋራ እንስራ ማለት እፈልጋለሁ። ጨርሻለሁ። አመሰግናለሁ። በድጋሜ እንኳን አደረሳችሁ።
አመሰግናለሁ። ፋኖ ዮሐንስ አለማየሁ በጎጃም አማራ ፋኖ ምክትል ህዝብ ግንኙነት ኃላፊ ለሰጠኝ መረጃ በአድማጭ ተመልካች ስም ከልብ አመሰግናለሁ።
አመሰግናለሁ። እኔም።